አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የምንገኘው በእንግዳ ሰዓታችን ነው። የዛሬው እንግዳችን እንግዲህ የዚህ ቤት ውጤት እንበላቸው፣ የዚህ ቤት ውጤት፣ ይህ ቤት ያለፈው ዓመት ለውጤት ያበቃቸው፣ ዛሬ ደግሞ በዓለም አቀፍ ደረጃ ኢትዮጵያን ያስጠሩ፣ መቼም የቁርአን ሰው አንተ እያለን ምንም እንኳ ልጅ እግር ቢሆንም አንተ እያለን መጥራቱ ትንሽ ይከብደናል። ያስጠሩ ወንድማችን ናቸው። ኡስታዝ ኢብራሂም ኸይረዲን ሙሐመድ ይባላሉ። ከእሳቸው ጋር የምናደርገው ቆይታ ይኖራል። አየ መጠነኛ ማብራሪያ ብትሰጥ።
አስጨነቅከኝ ግን አንተ እንዳንለው
እንበል አንተ እያለን እንሂድ።
ማለት አንተ የትኛው ይሻላል?
እንደዛ ይሻላል። እንደዛ ይቀለኛል። አንተ ኧረ አዎ እንዲህ
እርስዎ እያለን
አንተ እያለን እንሂድ።
እንደዛ ይሻላል።
እንኳን ደህና መጣህ ኢብሮ፣ ባረከላሁ ፊክ። በጣም ደስ ብሎናል ስላገኘንህ።
ጀዛኩሙላህ። እናንተ እኔም በጣም ደስ ብሎኛል ስላገኘኋችሁ።
ደስ ይላል። እንግዲህ ሰሞኑን በጣም በብስራት ነው መልሰን የተገናኘ ነው። አምና የብርሃን ዘውድ የቁርአን ንባብና የሕፍዝ ውድድር ተከናውኖ በሚንበር ቲቪ አማካኝነት ተከናውኖ ነበርና እዛ ላይ ተሳትፈህ ነበር። ተወዳድረህ በአላህ ፈቃድ አንደኛ ወጥተህ እድለኛ ነበርክ። ከዛ ደግሞ እንደገና በዓለም አቀፍ ደረጃ ለሚደረጉ ውድድሮች ደግሞ እንደዚሁ ተወዳድረህ እዛም ላይ አንደኛ ወጥተህ ነው አገርን ወክለህ ከኢትዮጵያ ተብለህ جائزة القرآن الكريم جائزة دبي الدولي للقرآن الكريم ላይ 22 ላይ ተሳተፍከው። እስኪ process ኡ እንዴት ነበር? ምን ይመስል ነበር የሄድክበት? ከዚህ ከብርሃን ዘውድ ፕሮግራም በፊት ሌሎች የተወዳደርካቸው ውድድሮች ነበሩ ያሸነፍካቸው?
በእርግጥ እዚህ አልተወዳደርኩም። በኢትዮጵያ ብዙም አልተወዳደርኩም። አንድ ከብርሃን ዘውድ ሌላ ለዚህ የሚያበቃውን ውድድር ነበር ሁለቴ እንትን ያልኩት የተሳተፍኩት። አንዱ ነው በቃ ለዚህኛው እንትን ያለኝ የመጨረሻው ከ2 ወር በፊት ውድድር ነበረ መጅሊስ ላይ እና እሱ ላይ ነው ስሳተፍ አልሐምዱሊላህ ከየክልሉ ተወክሎ እንዲሁም ከአዲስ አበባ ከ11 መርከዞች ተወካዮች ሐፊዞች እንትን ተብሎ ውድድር ላይ ነው አላህ ወፍቆኝ አንደኛ በመውጣት ወደዚህ ወደ ዱባይ ልሄድ የቻልኩት ማለት ነው። እና እነሱ ናቸው እንትን ያሉት። ድንገት ነው ያው ሳላስበውም ብድግ በል ያሉት።
ብድግ በል
ያው እኔም እንትን ያው ብመኘውም ስለቆየብኝ በቃ በኮሮናም በምናምን ሳስበው በቃ ይርቃል ብዬ ነበር ያሰብኩት። አላህ ሀገር ነው አልሐምዱሊላህ ተሳካ ማለት ነው።
ማሻአላህ።
ምን ያህል ሀገር ሰዎች ናቸው በውድድሩ የተሳተፉት የዱባዩ ላይ እና የአንተስ ደረጃ ምን ይመስላል የሚለውን እንደው ብትነግረን።
አዎ እዛ በእርግጥ ከዚህ በፊት በነበሩ ዓመታት ብዙ ተወዳዳሪ ነበር የሚወዳደሩ። ዘንድሮ በተለያየ ምክንያት ወደ 72 ሆነዋል። ትንሽ ቀንሷል ከሌሎች ዓመቶች አንጻር ማለት ግን ቢሆንም 70 ሀገሮች ራሱ በጣም ብዙ ናቸው። ደግሞ የሚመጣው ደግሞ ቀላል ሰው ሳይሆን ብዙ ውድድርን አልፎ ወይም ትልቅ እንትን ውጤት አስመዝግቦ የሚመጣ ሰው ነው እና በዛ አንጻር ሲታይ ለእኔም የመጀመሪያ በመሆኑ ከበድ ይል ነበር። በተለይ አረቦቹን ስናይ ሳውዲን ምናምን አስበናቸው የማናውቃቸው ስናይ በጣም ከበድ ያለ እንትን ነው የሚሆነው።
ሀገሮችም ጭምር ነበሩ።
ከግብፅ ከሆነ ከተለያዩ በቂርአት በጣም የሚታወቁ ሀገራቶች ጋር ስንገናኝ ማለት ነው እና እንደዛ ነበር። በእርግጥ እኔ ከሌሎች ሀገሮች ቆየት ብዬ ስለመጣሁኝ ቀኔም እንደዛ ነው ቆየት ብሎ ነበር እንትን ያለው እኔ ብቻ ማለት ነው።
ውድድሩ የተከናወነ ያንተ።
የመጨረሻ ነበር የተወዳደርኩት ከሁሉም የመጨረሻ ቀን የመጨረሻ ተወዳዳሪ ነበርኩ። በየቀኑ እንደ አምስት ወይ አራት ሰው ነው የሚወዳደረው። ሮብ ቀን ነበረ የመጨረሻው ቀን 12 ረመዳን 12 እኔ 15ኛ ነበርኩኝ።
አሁን ረመዳን 12 በዚህኛው ማለት ነው።
አዎ በዚህኛው። ከዛ ቀኑ ደረሰ። ያው ትንሽ ስንትን ይላል ቀኑ ሲደርስ ፍርሃት ቢሰማ ግን እኔ አልሐምዱሊላህ እንደው በተቃራኒው እንደው የደስታ ስሜት ነው ይሰማኝ ነበር ከዛ በፊት ማለት ነው።
ያስፈራል።
ከዛ እንትን ስል ስገባ አብረን እንትናል ተቀመጥን። መድረኩም እንትናል ነው ከሰው በፊት ቀድመን ስለመጣን ትንሽ አየነው መድረኩን ተለማመድ ነው። ከዛ በኋላ አልሐምዱሊላህ የመረጋጋት ስሜት ተሰማኝ። ሌሎች ተወዳደሩ ሁሉም እረፍት ነበር። ከእረፍት በኋላ ከኔ አንድ ሰው ከኔ ፊት ተወዳድሮ ነበር። ከዛ እኔ ገባሁኝ። ደስ ይላል ብቻ ስሜቱ። ኢትዮጵያ ሲባል አለ እገሌ ከኢትዮጵያ ሲባል በቃ ያን ሀገር ወክዬ እንደመጣ ያኔ ነው በእርግጥ እንትን በጣም የተሰማኝ።
المتسابق إبراهيم خير الدين محمد فليتفضل ስትባል በጣም ደስ የሚል
በጣም ደስ ይላል። ግን ይበልጥ ኃላፊነቱን እንትን የሚያከብደው ይሄን ኢትዮጵያ ሲባል በጣም እንትና የተሰማኝ፣ በቃ ከተሳካም የዛን ሀገር ሁላ ስኬት ነው። ውድቀትም እንትን ካለ በቃ የዛ ሀገር ሁላ ውድቀት ነው።
ሀገሬ በእኔ ምክንያት ወደቀች ብለህ
እንደዛ በቃ ከባድ ስሜት ነው የተሰማኝ። በእርግጥ ያኔ ነው ይበልጥ የተሰማኝ። አልሐምዱሊላህ ተጠየቅኩኝ፣ የቻልኩትን እንትን ብያለሁ፣ ቀርቻለሁ። አልሐምዱሊላህ አላህ የገረውን
በጣም ጥሩ። በየትኛው ሪዋያ ነው የተወዳደርከው?
ሐፍስ።
ሪዋያት ሐፍስ አን ዓሲም።
ዳኞቹ እንደው ስለ ዳኞቹ የሆነ ነገር ትነግረናለህ? ማለት ይታወቃሉ፣ እነማን ናቸው? ከየት ሀገር ነው? ከዚህ በፊት ስራቸው እንዲህ ያን ነገር ብታውቁ ወይ የሰማኸው ነገር አለ?
ያው እኔ ከነሱ አንጻር ትንሽ አዲስ ስለሆንኩኝ ብዙም ትውውቅ ስለሌለኝ ነው እንጂ እነሱ በጣም ታዋቂ ናቸው። ከዚህ በፊትም ልምድ ያላቸው በተለያዩ ውድድሮች በማወዳደር ከሀገራቸውም በጣም ታዋቂ መሻይኾች ናቸው።
የት የት ሀገር ሰው ናቸው?
ስድስት ነበሩ። ሁለቱ ከዛው ሀገር ነው፣ ከዱባይ ከኢማራት ማለት ነው።
ከዱባይ ነው።
አንድ ከግብጽ፣ አንድ ከፍልስጤን፣ አንድ ከሳውዲ አረቢያ። በቃ እነዚህ ናቸው፣ እንደዛ ናቸው።
ማሻአላህ። ምናልባት ተመልካቾች ውድድሩን በእንትን አይተው ያላዩት ካሉ ትንሽ ቀንጨብ አድርገን ውድድሩ ምን እንደሚመስል እሱን ተከታትለው እንምጣና የእኛንም ደግሞ ወደኋላ ኢንሻአላህ በምልሰት እንትን እናደርጋለን። የዱባይ ላይ የነበረውን ውድድር የወንድም ኢብራሂምን performance እስኪ በትንሹ ቀንጨብ አድርገን ተከታትለን እንምጣ። አብራችሁን ቆዩ።
አብሮነት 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 አብሮነት።
سابق إبراهيم خير الدين محمد من إثيوبيا فليتفضل.
لكتاب الله أي مدى يضم وجهتك الخضراء للأرب، يا حافظا لكتاب الله أي مدى.
السؤال الأول: قول الله تعالى: أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم.
أعوذ بالله من الشيطان الرجيم. أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب.
አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት አብሮነት በረመዳን ፕሮግራማችን ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። አልአኽ ኢብራሂም እንግዲህ አይተነዋል። ደስ የሚል ድባብ ነበር፣ ያኮራል። ለእኛም ለራሳችን ከኢትዮጵያ ተወዳዳሪ እከሌ መጥቷል ብሎ መባል በጣም ደስ ይል ነበር። ወደኋላና ወደፊት እያለን ነው። አንተ ውጤትህ እንዴት ነበር? ተሸላሚው ስንተኛ የወጣው ነው ተሸላሚ? አንደኛ የወጣው ነው? 11ኛ የወጣውም ይሸለማል ወይ? አንተ ስንተኛ ወጣ?
አዎ አልሐምዱሊላህ። ከእንትኑ በኋላ ከቅራቱ በኋላ ሲጀምር የነበረውን ድባብ ትንሽ ብናገር ደስ ይለኛል። ቀደም ብዬ በጣም ደስ ይላል። እዛ ያሉ ሀበሾች በጣም ደስ ብሏቸው በቃ አንተ መምጣት ራሱ ለእኛ ኩራት ነው የሚል ነገር ነው እንትን ያሉኝ። ቅራቱን ደግሞ ሳዩ ይበልጥ ደስ ብሏቸው እንትን ብሎኛል። በጣም ይሄ ራሱ ለእኔ ትልቅ እንትን እንደ ስኬት ነገር ነው ያየሁት። ግን ከዛ በኋላ የውጤቱ ቀን ሲደርስ ጁምዓ ነበረ። ቀደም ብሎ ከ1 እስከ 10 የወጡ ተማሪዎች ለብቻ ይደረግላቸዋል። ለየት ያለ እንትን አላቸው። ቀደም ብሎ ወደ ወደ ከተማዋ አስተዳደር ይሄዳሉ፣ ቤተ መንግስት እና እንደዛ ነገር ነበር። ከ1 እስከ 10 ታወቆ በቃ ሄዱ። ሄደው አፍጥረው ምናምን ይመለሳሉ። ከእንደገና የውድድር ጊዜ ደግሞ የሚሄዱበት መኪና ይለያል። በቃ ይሄ ነገር ሲታይ እኔ አልገመትኩም ነበር ሲጀምር እንዲህ ይሆናል የሚል ነገር።
ልክ እንደኛ በሊሙዚን የወሰዷቸው።
ኧረ ሌላ ነው ግን ያ እንትኑ ድባቡ ነው እንትን የሚለየው።
ኺድማው ለየት
አዎ ለየት ይላል። ስሜቱም ትንሽ የድንጋጤ ነገር ይሆናል። ከዛ ሁላ ሀገር እንዴት ከ1 እስከ 10 ገባው የሚለው ነገር በጣም እንትን አለኝ። አልሐምዱሊላህ ገባን። ከእንትኑ በፊት ደግሞ ከፕሮግራሙ በፊት ለብቻ አሰልፈውን ነበር በሰልፍ እንድንገባ እና እዛ ላይ የእውነት በጣም እንትን ይላል። የሰዎቹ የተወዳዳሪዎቹ ራሱ ስሜታቸው በጣም ለመግለጽ ራሱ ይከብዳል። በጣም እኛ ላይ በጣም ነው የሚቀኑብን። ከ1 እስከ 10 ሲባል እኛን ብቻ ነው የሚያዩት። በቃ በጣም እንትን አላቸው።
ኧረ እኛም ቀንተናል።
ሀቂቃ በጣም እንትን አለኝ እኔ ገረመኝ። በቃ ከዛ በኋላ አልሐምዱሊላህ ከ10 ጀምሮ ተነገረ። ዘጠኝ አልሐምዱሊላህ እኔ ዘጠነኛ ነው የወጣሁት እያለ ቀጠለ። በቃ እስከ አንደኛ ደስ የሚል ነበር እንትኑ ከባድ ፉክክር መሆኑን የሚያሳይ ነው። በቃ አሁን አንደኛ የወጣው ያው አልጄሪያ ነው። ደስ የሚል አቀራር ነበረ። ሁለተኛ የወጡት እኩል double ነው እንትን ያሉት ከሴኔጋልና ከግብጽ። ከዛ ሶስተኛ ይዘላል። ከዛ አራተኛው እንደዛው እኩል ወጡና አምስተኛ ተዘለለ። ስድስተኛም እንደዛው እኩል ወጡና ሰባተኛ ተዘለለ። 8 እና 9 ነው ዝም ብሎ እስከ 10 የቀጠለው ማለት።
ያ ማለት እንደው አንዳንድ ሰው ቢቀነስ ኖሮ አንተ አምስተኛ ምናምን አካባቢ ስድስተኛ ትሆን ነበር ማለት Double እየተመታብህ ነው።
እንደዛ አካባቢ እንደዛ አካባቢ ነው ማለት ነው። በቃ
ተው እንጂ እነዚያ ሰዎች እኮ
ያ እኩል እኩል ነጥብ እያመጡ ነው እና እንትን ያደረጉት ከነዛ ሰዎች እንትን ቢያደርግ።
እንደው ጎረቤታችን ግብጽ ስንተኛ ወጣች?
ሁለተኛ ነው እሷ የወጣች።
ሁለተኛ ወጣች። ምክንያቱም በቁርአን ብዙ ጊዜ የምናነሳቸው ግብጾችን እናነሳለን እና ሴኔጋል ስትለኝ ስለሰማሁ።
አዎ ሴኔጋል የሚገርም ህፃን ነገር ነው፣ ትንሽ ነው ግን እንደዛም ሆኖ ማሻአላህ እሱ ሁለተኛ ወጣ። በቃ ሌሎቹ እኩል ወጣ።
ሁለተኛ ሁለት
አራት እንትና አሜሪካና እንትና ነው የወጡት። አሜሪካና ሞሪታኒያ፣ አሜሪካዊና ሞሪታኒያ እኩል ወጡ።
አሜሪካ
ስድስት ኢንዲያና የዛው ሀገር ሰው ኤሚሬት እኩል ወጡ። ሰባት ያው ተዘለዋል። ስምንት ሩዋንዳ የሚባል ሀገር ነው። ከዛ እኔ 9፣ 10 ባንግላዴሽ ነው የወጣው። በቃ ከዛ በኋላ የለችም።
ሳውዲ የለችም።
እኔ እሱ ነው የገረመኝ።
እንዴት ይገርማል!
እኔ እሱ ነው የገረመኝ።
አረብኛ የቻለ ሁሉ
አይ በቃ አቀራሩም በጣም የሚገርም ስለነበረ እኔ በእርግጥ አልደረስኩበትም ሲቀራል፣ ግን አውርጄ ምናምን ትንሽ ሳዳምጠው በጣም የሚስብ ነው። አንዳንዴ የሚያሰግደን ነበር ድንገት ተራዊሕ ምናምን በቃ ያን ነገር ስጠብቅ እሱን አረቦቹን በአጠቃላይ በቃ ይሄ ኸሊጅ የሚባሉት አለ አይደለ? ሀብታሞቹ እነ ኦማን ምናምን፣ አዎ እነ ባህሬን ምናምን እነሱን በጣም ነበር የምጠብቃቸው። እኛ ሲጀመር በእንትን ብቻ ሳይሆን መንገድ ላይ ስንተያይ በቃ እነሱን እንደ ለየት ያለ ሰው ነው የምናያቸው። አፍሪካውና እንትን ማለት
ግን ብዙ ቁጥር ያለው ደግሞ አፍሪካዊ ነው ያሸነፈው።
እሱ ነው የገረመኝ።
አልጄሪያ አንደኛ፣ ግብጽ ሁለተኛ አፍሪካ ነው። ሴኔጋል ሶስተኛ፣ ሞሪታኒያ፣ ኢትዮጵያ፣ ዩጋንዳ፣
በጥቅሉ አፍሪካ አንደኛ ነች ማለት ነው።
በጥቅሉ እኮ ከውድድሩ ከጠቅላላው ከአፍሪካ ነው፣ በአህጉር ደረጃ አፍሪካ ነው አንደኛ የወጣው።
እና ደስ ይላል በጣም።
በጣም ማሻአላህ።
አሸናፊዎቹ በየሀገራቸው ሲሄዱ የተሰጣቸው የሀገሪቷ መንግስት የሰጣቸው ሽልማት የሰማኸው ነገር ይኖራል?
እነሱ ብዙም ዜና የለኝም። በእርግጥ ስልክ ምናምን ተለዋውጠናል፣ ትንሽ እንደዋል እንትን እንላላካለን። ግን ያን ያክል የእነሱን እንትን ዜና እንትን አልኩትም አላጣሁትም። ያው በራሴም busy ስለነበርኩኝ ማለት።
ያንተ አቀባበል ግን በጣም ደስ ይል ነበር።
ደስ ይል ነበር።
ምን ተሰማ?
በጣም ደስ ብሎኛል። ሐቂቃ እንዲህ አልጠበኩም ነበር። ኢንሻአላህ እንደው ከዚህ በኋላ ያሉ ሐፊዞች ደግሞ ይበልጥ እንዲያመጡ ለራሴም ሌሎችም ይበልጥ እንድናመጣ በጣም ሞራል ይሰጣል ብዬ አስባለሁ። በእርግጥ በዚሁ አንድ ማሳሰቢያ የምፈልገው መልእክት ሐፊዞች እንዲህ አይነት ቦታ ሲወጡ በጣም የሚፈታተናቸው አንድ ነገር ስላለ በዚሁ ጠቆም ላድርግ ብዬ ነው። ይሄ የመታወቁ ነገር ላይ ሄደ ምናምን ሲባል አዎ ወደ ዝናው ወደ ኢኽላሱን የመተው ነገር አዎ ወደሚለው ይሄ ነገር እንዲጠነቀቁ አደራ እላለሁ። በጣም በጣም ስለሚፈታተን እኔም በጣም ስላስቸገረኝ አዎ በጣም እንትን ይፈታተናል እና እነሱም ይሄን ነገር ጠንቅቀው በቃ ሲሄዱም ንያቸው ለአላህ ብለው ሲመለሱም ማንኛውም የሚደረገው ድባብ በቃ ያለ ነው። ነገ ትተነው የምንሄድ ነው የሚለውን በአጭሩ በቃ እንትን ብለውት በዛው እንትን
ቢያልፉ። እዚህ ጋር በተወሰነ መልኩ አሁን ካነሳው ሀሳብ ጋር እንደው ቅሬታም መልእክትም ስላለ ነው። ተወዳድረህ የሄድከው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ባዘጋጀው ውድድር ነው።
ተሸልመህ አሸንፈህ ስትመጣ ግን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አይደለም የተቀበለ፣
ግለሰቦች ናቸው።
ግለሰቦች ናቸው። በእርግጥ አንድ ግለሰብ ነበሩ።
ታዋቂ ሰዎች
ከዛ ስራ አስኪያጅ ሻህ ኢስሐቅ ይባላሉ። እነሱ ነበሩ።
ምክንያቱም አትሌቲክስ ፌዴሬሽን ለምሳሌ እንትን ሲደረግ አትሌቶች ተወዳድረው ሲመጡ በርሊን ማራቶን አሸንፈው የመጡ ምናምን ተወዳድረው የመጡ ሰዎችን መጥቶ አበባ አድርገው ተቀብለው ግብዣ ተደርገው ምናምን ይስተናገዳል እንደዚህ። አሁን ግን በግለሰብ ደረጃ ነው ይሄ ሁሉ ኺድማ ወይም ደግሞ ምናልባት የትውልድ አካባቢ ያሉ ሰዎች ኺድማ አድርገዋል አይደል? እስቲቅባል አድርገዋል። የጎዳና ላይ ኢፍጣሩም ላይ እንደዚሁ እንትን ማድረግ ተችሏል። ይሄ ይበል የሚያሰኝ ነው። ግን ማን እንደዚህ አይነት ወንድሞቻችንን ማን ሊከድማቸው ይችላል? Officially ካልተደረገ ማለት ነው። እንደዚህ አይነት እንትኖችን አጣርቶ ተሯሩጦ ማሻአላህ ብሎ ለሌሎቹም ተንቢህ የሚያደርግ ነገር ስለሚሆን እሱን መደረግ ነበረበት። ለወደፊት መታሰብ ይኖርበታል። እኛ በእኛ አቅም እንኳን ተወዳድረው ያሸነፉ ወይም የተወዳዳሪ እንትኖችን በተቻለ መጠን ለመካደም እንሞክራለን። በእኛ አቅም ማለት በትንሽ ነገር በቃ ቢያንስ ግብራቸውን ለመጠበቅ በተሻለ ቦታ የተሻለ ሆቴል ላይ ሽልማቱ እንዲደረግ በማድረግ የተለያዩ ተቋማት እንዲሸልሙ ለማድረግ ይሞከራልና እንደዚህ መታገዝና መደገፍ አለባቸው፣ ሌሎቹንም ስለሚያበረታ ማለት ነው። ኢንሻአላህ ወደፊትስ ምን ታስባለህ?
የት ለመድረስ ጥሩ ሀሳብ ነች እችኛዋን ሳስባት ነበርና የት ለመድረስ ትፈልጋለህ? አሁን እነዛን ሰዎች እንደዚያ አክብረህ እያያቸው ነበር፣ ያሉበትን እየፈራህም ጭምር ነበር። ምክንያቱም ከቀደመው ስማቸው አንጻር አሁን አንተ professional ቃሪ ሆነሃል። Professional ቃሪ በዓለም አቀፍ ደረጃ ተወዳዳሪ ሆነሃል። የት ደርሳለሁ ብለህ ትጠብቃለህ ወደፊት?
ኢንሻአላህ እኔ አላማዬ ሰፊ ነው በጣም እንትን ይላል፣ ሰፊ ነው በጣም። በቂራአቱ በኩል በሐፍስ ብቻ ሳይሆን በሁሉም አቃሮች ኢጃዛ አግኝቼ አጠቃላይ በቃ ሰፋ ያለ አጠቃላይ ከቁርአን ጋር የተያዙ እውቀቶች ተፍሲሩንም ተደቡሩም አጠቃላይ እንትኑን የተሻለ እውቀት አግኝቼ ሌሎችም ለመጥቀም ነው።
ቅራአት አልዓሸራ በአጠቃላይ
በቁርአን ብቻ ሳይሆን አጠቃላይ የሸሪዓ እውቀትን ኧረ እንደውም አልፎ ማህበረሰቡን ለመጥቀም መሬት ላይ የሚታይ ስራን መስራት አላማ አለኝ። በቂራአቱ በዲኑ በኩል ብቻ ሳይሆን በዱንያም በኩል መመራት ብቻ ሳይሆን መምራትም አላማ አለኝ።
አላህ ይበል። ይሄ በጣም ትልቅ ነገር ነው። ምናልባት አሁን ቁርአን እያሐፈዙ ላሉ ወይም ሐፊዝ ሆነው ደግሞ ሙራጃዓ ለሌላቸው አንዳንድ ጊዜ መሐፈዝ ብቻ ትርጉም የለውም። የሆነ ቦታ ሐፍዘው ይወጣሉ፣ ከዛ ሙራጃ ባለማድረግ ይረሳል፣ ይጠፋል። ወይም ደግሞ በጣም ትልቅ ቦታ ላይ ደርሰናል ብሎ ለሚያስቡ ለተለያዩ ወንድሞች ያንተን ተሞክሮ ተነስቶ እንደው ወስያም ካለህ ምክር ነገር ካለ ብታስተላልፍልን።
ለእነሱ ምላቸው በእርግጥ ቁርአን ትልቅ ክብር ነው። ከምንም በላይ የሚያከብረው የአላህ ቃል ነው። የሌላ ሰው ቃል እንኳን ሰው ሸምድዶ ትምህርት ላይ በጣም ይሸለማል፣ ይከበራል። የተራ ሰው ነገር ማለት ነው። የአላህ ንግግር የሚያክል ነገር ይዘን መዘናጋት፣ እሱን ሁሌ እንደ ጓደኛ አለመያዝ፣ በህይወታችን አለማሳየት በጣም የሚያሳዝን ነገር ነው። ይህን ነገር በጣም መተው ይኖርብናል። ወዲያው ነው ከአሁኑ ተነስተን ያው ይሄ ረመዳን ነው፣ በዚሁ ተነስተን ይሄንን በማየት ከዚህ በላይ የተለያዩ ነገሮች አሉ። አላህ ዘንድ ነው ያለው ነገር ነው እንደሚበልጠው። ይሄ ትንሽ ነው፣ በዱንያ ያለ ነገር ነው። በዱንያ ላይ ያለው ነገር ይሄ ከሆነ የአኺራው ነገር ደግሞ በጣም ትልቅ ነገር እንደሚሆን ተስፋ በማድረግ አንደኛ ከምንም በላይ አቋም ይፈልጋል። በጣም በተለይ በእኛ ዘመን በሚዲያም በተለያየ ነገር ምክንያት የሚፈታተኑ ነገራቶች በዝተዋል። ጓደኛም አለ፣
ሰው busy ይሆናል፣ በትንሽ ነገር busy ይሆናል።
በጣም አንዴ ከጀመረ በቃ ቁርአኑን በቃ በዛው እንትን ይለዋል። በእርግጥ ዑዝር ያላቸውም ሰዎች አሉ። ግን እንደዛም ቢሆን ከኛ ከሐፊዙም ውጪ እንትን የሚመለከት ነገር ስለሆነም በጣም እንትን ማለት አለብን፣ ሰዓት መስጠት አለብን የግድ ማለት ለቁርአን ሰዓት ካልሰጠን በጣም እንከስራለን። በዱንያ በአኺራም የፈለገ ደስተኛ የሆን ቢመስልንማ እና በተለይ የሐፊዞች ግን ይበልጥ ይጠበቅባቸዋል። የሐፈዙት ቁርአን በተግባር ላይ መሬት ላይ የሚንቀሳቀስ ቁርአን ካልሆነ ለሰው ሰው ራሱ አሁን በእኛ ዘመን አሁን የማየው ትልቅ ችግር ሰው ለሐፊዞች የሚሰጠው ከበሬታ ወይም ቦታ በጣም እያነሰ የመጣው የእነሱን ተግባር በማየት ነው። እነሱ ማድረግ ያለባቸው ነገር ካላረጉ፣ ቁርአን የሚያዛቸው ነገር ካልታዘዙና የሚከለክላቸው ነገር ካልተከለከሉ እንደዛው ክብራቸውም እየወረደ ይመጣል። የቁርአንም ስም እያሳነሱ ይመጣሉ፣ እንደው አልፈው ተርፈው ማለት።
ስለዚህ ቁርአን መሐፈዝ ብቻ ሳይሆን መተግበርም ይኖርብናል። ይህን ደግሞ ፈርተን አንዳንድ ሰዎች የሚሰሩ ስህተት፣ ይህን ደግሞ ኃላፊነት አለብኝ በቃ ከሐፈዝኩት በኋላ ልረሳው እችላለሁ ወይም አልተገበርበትም የሚለው ነገር ደግሞ ፈርተን አለመሐፈዙም ደግሞ ሌላ ስህተት ነው ማለት። ይህንን ቆርጠን ተነስተን አላህ ደግሞ ያግዘናል። በአላህ ላይ ከተመካን የአቅማችን ታግለን ከምንም ጋር ከማንኛውም ስራ አይነት ጋር ቢሆን አመቻችተን ሐፍዘን ደግሞ በተግባርም በቀልባችን መሐፈዝ ይኖርብናል።
እንዲሁ የመጨረሻ ጥያቄ ላድርገውና ቤተሰብ አካባቢ ያለው ስሜት እንዴት ነው? በነገራችን ላይ ታናሽ ወንድምህ በሁለተኛው ዙር የእንትን ተወዳዳሪ ነው አይደል? በብርሃን ዘውድ ታጁ ኑር ላይ ተወዳዳሪ ነው። ቤተሰባችሁም እንደዛው ነው። የ father ስሜት እዚህም መጥተው በጣም ደስ ብሏቸው ሲነግሩን ነበርና እስኪ የቤተሰብህን ስሜት እንስማ።
በጣም ደስ ይላል። ለመግለጽም ይከብዳል። እነሱ ቢገልጹት ይቻላል። በጣም ደስ የሚል ስሜት ነው። በጣም ደስታ የተሰማቸው በተግባርም ለማሳየት ሞክረዋል። በሽልማት በምን ዘመዶቹም ጓደኞች፣ የሰፈር ጓደኞቹም በጣም አመሰግናቸዋለሁ። ሚዲያዎችም አጠቃላይ ደስታ የተሰማቸው ወንድሞች ሁላ ጀዛኩሙላሁ ኸይር ማለት እፈልጋለሁ። ግን በጣም ደስ ብሏቸዋል።
Father በተለይ በጣም በቃ በየሰዓቱ እንትን
ብሏቸዋል።
በጣም ያስደስታል። እንደው በዚሁ አጋጣሚ ቅድም አየህ ሲያነሳው የነበረውን መልእክት አጠንክረን ማለፍ እንፈልጋለን። በተለይ አገራችንን በዚህ የቁርአን እያስጠሩ ያሉ ከረጅም ዓመታት ጀምሮ በቁርአን ጉዳይ ላይ እየሰሩ ያሉ ወጣቶች አሉ። የግል ጥረት ነው እየተደረገ ያለው። በአንድ ጊዜ ተጀምሮ ነበረ፣ መኪና የመሸለም ስራዎች እየተሰሩ ነበር። አሁን ግን ተቋማት፣ ግለሰቦች፣ ሚንበር ቲቪ፣ ኢማን እንዲሁ የተለያዩ ተቋማት እንዲህ ስራ እየሰሩ ነው ያሉ። በሀገር አቀፍ ደረጃ ይህ የቁርአን ውድድር ከሁሉም ክልል ተወዳድረው እንዲያሸንፉ መደረግ አለበት። ይኸው በዓለም ደረጃ ስማችንን እያስጠራ እያሉም ስለሆነ ማለት ነው። ሁለተኛ አስጠርተው ከመጡ ካለቀ በኋላም አቀባበልም ሊደረግላቸው ይገባል። ይሄ አጽንኦት ሊሰጠው ይገባል። ራሱን የቻለ በመጅሊስ ደረጃ የዚህ ጉዳይ ቋሚ ሰው ቢኖረው ወይም ደግሞ አንዱ ክፍል ይህን ነገር ቢሰራው ትልቅ ነገር ነው ሊሆን የሚችለው። ሌላው ትላልቅ የኢፍጣር ፕሮግራሞች በሚደረጉበት ጊዜ እንደ ግራንድ ኢፍጣርን በተመለከተ ወይም ሌሎች ቦታዎች እነዚህ በቁርአን ውድድር ከፍ ያለ ደረጃ ላይ የደረሱ ሚንበር አወዳድሮ ያሸነፉ ወይም ደግሞ ሌሎችም ወይም ደግሞ በዓለም አቀፍ የታወቁ ልጆች እዚያ መድረክ ላይ ቁርአን እንዲቀሩና ስለ ልጆቹም እንዲታወቁ ቢደረግ አንድ የተሻለ ነገር ነው። ለቁርአን ያለን ክብር እየሰጠን መሄዳችንን ያሳያል ለማለት ያህል ነው።
بارك الله فيك። እንዴት ነው አሁን እኛ ሒፍዝ ብንጀምር እኔና ሁሴን ያዋጣናል?
በደንብ ያወጣል።
ሁሴን እንኳን አርጅቷል።
ከዚህ በኋላ እስኪ አሁን እንዲያው እንዲህ እያየሁ
ሰሓቦቹም እኮ ሪድዋኑላሂ ዐለይሂም እንደዛ ነው እንትን ያሉት፣ በገፋ እድሜያቸው እንትን ያሉት ቁርአን የሚወረደው እነሱም ያሐፈዙት ማለት። ስለዚህ በተቻለ መጠን ምንም ዑዝር ማቅረብ
ወደኋላ ማለት አያስፈልግም፣ አያስፈልግም። እድሜ የለም፣ አይን የለም፣ ጆሮ የለም። እንጀምራለን። እናንተም ታግዙናል መርሐባ ባረከላሁ ፊኩም።
ኢንሻአላህ።
ተመልካቾች እናንተስ ጋር የነበረው ሞራል መነሳሳት ምን ይመስላል? በጣም ደስ የሚል እድልና በጣም ደስ የሚል ስሜት ነው። በቅርበት እንግዲህ ካለፈው ዓመት ጀምሮ ደግሞ እኛም በቅርበት ከቁራዎች ጋር ከሑፋዞች ጋር እያደረግነው ያለው መገናኘት ይበልጥ በጉዳዩ ላይ ጉጉት እንድናሳድርም እያደረገን ነው። እስኪ እንግዲህ ይህንን ነገር እንዲሳካ ጥረት ስታደርጉ የነበራችሁ በርካታ ሚዲያዎች ሲዘግቡት ሲቀባበሉት ነበር። የእናንተንም ሌላም አንድ እንደዚሁ በታንዛኒያ በተደረገ ውድድርም እንደዚሁ ጥሩ ውጤት አምጥቶ የመጣ ታዳጊ ልጅ ያስተዋልን ነበርና እናንተን አርአያ አድርገው በሚቀጥሉት ደግሞ በርካታ ሑፋዞችና ቁራዎችን ማግኘት እንችላለን ብለን
ሪያድ አብዱል ጀባርም የሆነ እንደዚሁ
ያም እንትን አለ፣ ኑን የቁርአን መድረክ አለ። መሐፈዝ ብቻ አይደለም ቲላዋውም ትልቅ ኢባዳ ስለሆነ ማለት ነውና አልተለመደም በእኛ ሀገር ብዙ ዋጋ የሚያስከፍሉ ነገሮች አሉ። ለማንኛውም ፕሮግራማችንን ከመቋጨታችን በፊት እንደው የምታመሰግነው የምታስተላልፈው መልእክት ካለ እድሉን እንስጥህ።
የማመሰግነው ከምንም በላይ አላህ ሱብሓነሁ ወተዓላ ነው። ከዛ በኋላ ለዚህ ደረጃ እንድበቃ ያገዙኝ ወላጆቼን በጣም አመሰግናለሁ። እነሱ ተርቢያ በጣም ወሳኝ ነው። ምክንያቱም በየቤቱ የሚመለከቱን ወላጆች ከቤታቸው ያሉ ሀብቶችን መጠቀም ስላለባቸው በጣም ትልቅ ሀብት ነው ልጅ ማለት እና እነሱ በጣም ስለለፉብን ከምንም በላይ ደግሞ በተለይ ከሚዲያ ጋር ያለውን እንትን ከጓደኛ ጋር ያለውን አህዋል ከትምህርት ጋር ያለውን ከቅራት ጋር በተለይ ያለውን ነገር በጣም ተስማምተው አንድ ሆነው በጣም ስለለፉብን ይመስለኛል አላህ ለዚህም ያበቃን። ከዚህ በላይ ኢንሻአላህ የተሻለ ደረጃ እንደርሳለን። ይህን በጣም ስላደረጉ በጣም አመሰግናቸዋለሁ። ያው የበቃል እያልኩ አይደለም፣ ብዙ ነገር ማድረግ ስላለብኝም ነው። ቀጥሎ ደግሞ በጣም ያገዙኝ ታላቅ መሻይኾችን በጣም ማመስገን እፈልጋለሁ። ሳውዲ ላይ የነበሩ ታላቅ መሻይኾች ነበሩ። እነሱን ማመስገን እፈልጋለሁ። እዚህም ያሉ እነ ሼክ ሙሳ ያሉ በአብደራ አካባቢ የሚያስቀሩ አሉ። አረምባክ ደግሞ አብዱሰላም መስጂድ ኢማም የሆኑት ሼክ ሰይድ አሉ። እነሱ በጣም ስላገዙኝ አሁንም እያገዙኝ ስለሆነ በጣም አመሰግናቸዋለሁ። ሰውም እነሱን ሊያግዛቸው ይገባል። ከዚህ ደግሞ ወጣ ብሎ ደግሞ በገንዘብም በሞራልም ትልቁ ነገር እንደ ሞራሉ ብዙ ሰው እያገዘኝ ያለው በዚህ ነው። ይሄ ደግሞ በጣም በቂ ነገር ነው። ባላቸው ነገር ያገዙኝ ሁላ አመሰግናቸዋለሁ። ወደ መልእክት ስሄድ የመጨረሻ መልእክት የሚሆነው ለሁሉም ለኡማው ነው። በአሁኑ ሰዓት እየታዩ ያሉ ዋና ችግሮች ብዬ ማስባቸው በአጭሩ ይስተካከሉ ብዬ ማስባቸው በሶስት step ኦች ናቸው። አንደኛ በእውቀት ላይ የተመሰረተ ስራ ብንሰራ እላለሁ። ሁሌ ከእውቀት ጋር ብንያዝ ተናጋሪውም አዳማጩም ሁሉም እያንዳንዱን ስራው ከሸሪዓ እውቀት ጋር እንዴት ነው ይሄ ነገር ይሆናል አይሆንም የሚለው ነገር በደንብ አስተያየቶ ቢሰራ የተሻለ ነገር እንሰራለን። አለበዚያ በዱንያም በአኺራም የማይሆን ነገር ነው የሚሆነው። እኛ ጊዜያዊ እንትን ነገር ቢመስለንም ይህን ነገር በደንብ እንትን አድርገን ነው ከስር አንስተነው ብንሄድ እላለሁ። ሁለተኛው ደግሞ የጊዜ አጠቃቀም በጣም አስፈላጊ ነው። ከኔ ጀምሮ ያሉ ወንድሞች የእውነት በጣም ጊዜ ይገድል ነው። በትንሽ በትልቁ ሀታ በረመዳን አሁን ዝም ብለን በማላ ያን ነገር በስልካችን በተለያየ እንትኖች ምክንያት ጊዜያችንን የገደልን ነው። ይህን ነገር በጣም ምክንያቱም ቀደምት አባቶቻችን ሰለፎቻችን የመሩበትና ፊት ሆኖ ሊቀድሙ የቻሉት በዚህ ነው። ጊዜያቸውን በአግባቡ ነበር የሚጠቀሙት። የሚበሉበት ሰዓት ራሱ በመከራ ነበር የሚበሉት። አንዳንድ አሊሞች ሀታ አንዱ አሊም እህቱ ነበር የምታጎርሰው የሚበላበት ሰዓት አጥቶ በግድ ብላ እያለችው ማለት ነው። እና ይህን ያክል ነው ጊዜ አጠቃቀም በጣም ያስፈልጋል። ከአሁኑ ቅድም ለተባለውም የቁርአን አሁን ሰዓት የለኝም ብለን ስለምንል ነው። በቃ ጊዜያችን በአግባቡ ከተጠቀምን መኪና ላይ አሁን በቆምንበት ሰልፍ ላይ ምናምን መጠቀም እንችላለን። ሶስተኛው በአሁኑ ሰዓት በጣም ብዙ ቢደጋገምም የተሰራበት በአስፈላጊ ሁኔታ የተሰራበት አይደለም ብዬ የማስበው ነገር ይሄ የአንድነት ነገር ነው። ሙስሊሞች ከምንም በላይ ቁርአንና ሐዲስ ያስተሳስራል እንጂ አይለያየንም እና በዛ ላይ በደንብ ጠንክረን ብንሰራ እላለሁ። ከአባቶችም ጀምሮ እስከ ወጣቶች በደንብ ብንሰራበት ይህን ነገር የእውነት ውስጣችን አሳምነን ይህ ነገር ያስፈልጋል፣ ይህን ነገር ካላደረግን አንዱ ለብቻ ያሳካሉ ያም ለብቻ ያሳካሉ የሚለው ነገር መስሎ ቢታይም እንኳን መጨረሻው ጥሩ ስለማይሆን ይህ ነገር በደንብ ብንሰራበት መቻቻል ቢኖር እንደው ቢቻል ደግሞ መተያየት በቃ የእውነት ነገር ይሄ የኔ ትክክል ነው አይደለም የሚለው ነገር በውይይት ከመረጃ ጋር መፍታት ቢቻል በጣም ጥሩ ነገር እላለሁ። መናናቅ ቢቀር እና የመጨረሻ ነገር የሆነ ሰው ትንሽ የሆነ ጥሩ ስራ ሰርቶ ፊት ለፊት ላይ ሲቀርብ፣ የሆነ ሚዲያ ላይ ሲቀርብ ወይ የሆነ ቦታ ላይ ሲታይ የእሱን ስህተት መፈላፈል በጣም እየበዛ ስለሆነ ስህተት መኖር አይቀርም ሰው እንደመሆኑ። ነገር ግን ስህተቱን ከማረም አኳያ የሰራ ነው ያለው ስራ በጣም ጥሩ አይደለም። ሄደን ፊት ለፊቱ ደስ በሚል ሁኔታ በምስጢር መምከር ሲገባን ፊት ለፊት እንትን ላይ የማጋለጥ ነው እየተሰራ ያለው። ይሄ ነገር ደግሞ እያከሰረን እንጂ እየጠቀመን አይደለም እና ይሄን ነገር ቢስተካከል አለው።
ባረከላሁ ፊክ። አላህ አክብረህን ስለመጣ ስሜትህን ስላካፈልከን ለሌሎችም ደግሞ inspiration ወይም ደግሞ መነቃቃትን ስለጋበዝክ አላህ አክብረህ። አላህ ደግሞ የምትፈልገው ቦታ ደርሰህ ነገ ቅያማ ቀን اقرأ وارتق ورتل كما كنت ترتل في الدنيا وإن منزلتك عند آخر الآية كنت تقرؤها ከሚባሉት እንድትሆን ዱዓችን ነው ኢንሻአላህ። አላህ ይፈርጃል።
ከተወደዳችሁ ተመልካቾቻችን ከወንድም ኢብራሂም ጋር አድርገን የነበረው ቆይታ በዚህ ይጠናቀቃል። ወደ ቀሪ ፕሮግራሞች እናመራለን። አብራችሁን ቆዩ።
አብሮነት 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 አብሮነት።